ሰላም ውድ የተከበራችሁ የብርሃን ሚዲያ ቤተሰቦቻችን፣ ዛሬም እንደተለመደው ሰዓታችንን ጠብቀን መረጃችን ልናደርስ ቀርበናል። በዚህ ፕሮግራም የመረጃ ጊዜ የምታደምጧቸው ዜናዎች ከሚሆኑት መካከልም በዋጃ ግንባር ከፍተኛ የሆነ ውጊያ ከሌሊት ጀምሮ እስካሁን ሰዓት ድረስ እየተካሄደ ይገኛል። ይህንንም በቪዲዮ መረጃ ይዘናል። ቪዲዮን የምናስመለክታችሁ ይሆናል። በሌላ መረጃ ደግሞ ጌታቸው ረዳ ዛሬ በሰጠው መግለጫ ሚስጥሩን አጋልጧል። ሳያስበውም ቢሆን ሚስጥሩን ተፍቶታል። ይህንን ሚስጥር የምናስደምጣችሁ ይሆናል። እንዲሁም በሌላ መረጃ ደግሞ በአርበኛ ዘመነ ካሴ ዙሪያ ምስጢራዊ ስብሰባ ተካሄደ። ምስጢራዊ ስብሰባውን የምናጋልጥበት ሰዓትም ይኖረናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ከቆያችሁ የምታደምጧቸው ይሆናል። ወደ ዝርዝር መረጃዎች ከማለፌ በፊት ለቻናሉ አዲስ ከሆኑ ቻናሉን subscribe በማድረግ እንዲሁም ቪዲዮውን like በማድረግ እንዲጀምሩ እየጠየቅኩ ወደ ዝርዝር መረጃዎቹ አልፋለሁ። በቅድሚያ ለሽብር ተግባር ሊውል የነበረ 40 F1 ቦምብ በፖሊስ ተያዘ። በምዕራብ ጎንደር ዞን በመተማ ወረዳ በማጠቢያ ንዑስ ወረዳ ጉባኤ ቀበሌ ጽንፈኛው የቅማንት ኮሚቴ ከአሸባሪ ህወሓት ጋር በመሆን ለሽብር ተግባር ሊያውሉት የነበረ 40 F1 ቦምብ ከሁለት ተጠርጣሪዎች ጋር በህዝብ ጥቆማና በጸጥታ ኃይሉ ክትትልና ቁጥጥር ስር መዋሏን የከተማው ወረዳ ፖሊስ የታክቲክ ምርመራ ክፍል ኃላፊ ረዳት ኢንስፔክተር ቸኮል ወርቄ ገልጸዋል። ጽንፈኛው ቡድን ከአሸባሪ ህወሓት ጋር በመሆን በተለያዩ ተቋማትና ሰዎች በብዛት በሚሰበሰቡበት አካባቢ ላይ በማፈንዳት በሰውና በንብረት ላይ ከፍተኛ ጉዳት ለማድረስ አስበው እንደነበርም በምርመራው ማረጋገጣቸውን የታክቲክ ምርመራ ክፍል ኃላፊው ገልጸዋል። አሁን ደግሞ ጌታቸው ረዳ የሰጠውን መግለጫ እናስደምጣችኋለን። በአዲያቦ፣ በአስገድ ጽምበላ፣ በዛላምበሳ፣ በሽረ፣ በራማ፣ በኢሮብ ውጊያ በሚካሄድባቸው ቦታዎች መሆኑን ገልጿል። ከመግለጫው የምንረዳውም አጠቃላይ ጦርነቱ እየተካሄደ ያለው ትግራይ መሬት ላይ መሆኑን ነው። በእርግጥ የዛሬ ዓመት ጦርነቱን እዛው ይዘንላቸው እንሄዳለን ብለው ሸዋሮቢት ድረስ መጥተው ነበር። እነሆ ዛሬ ግን በተቃራኒው ወደ ራሳቸው ገፍተን ወስደናቸዋል። በሌላ መረጃ ደግሞ ከአርበኛ ዘመነ ካሴ ዙሪያ ሚስጥራዊ ስብሰባ ተደረገ። የተደረገውም ስብሰባ ተገልጧል። በስብሰባውም ላይ ሁለት አይነት ሀሳቦች ተነስተዋል። የመጀመሪያው ዘመነ ካሴ ወደ ፌዴራል ይሂድ የሚል ሲሆን፣ ሌላኛው ደግሞ እሱ እዚሁ ሆኖ ነገር ግን ክሱ በፌዴራል እንዲታይ የሚል ነው። ዘመነ ቀይ መስመራችን ነው የሚል ነው። በዋጃ ግንባር ካገኘነው የውጊያ ቪዲዮ በማስቀደም ይህን መረጃ ላካፍላችሁና ቪዲዮውን የምትመለከቱ ይሆናል። የቴዎድሮስ አድሃኖም የግብጽ ጉብኝት ጉዞው ገመናው ተጋለጠ። የቴዎድሮስ አድሃኖም ድንገተኛ የግብጽ ጉዞ ከዓለም የጤና ድርጅት መደበኛ ስራ ጋር የሚገናኝ እንዳልሆነም ቀደም ብሎ ሲነገር ቢቆይም ዛሬ በወጡ ምስጢራዊ መረጃዎች ግን ሰውየው ወደ ግብጽ ያመራበት ምክንያት በሞት አፋፍ ላይ ያሉ የወንጀል አጋሮቹ እነ ደብረ ጽዮንን እርዳታ ለማሰባሰብ እንደሆነም ተረጋግጧል። ከቀናት በፊት በደህንነት document ሾልኮ የወጣው መረጃ እንደሚያመለክተውም ግብጽ GIS ተብሎ የሚጠራው የስለላ ድርጅቱ አማካኝነት 2 ሚሊዮን ዶላር በቅርቡ ለህወሓት መክፈሏ ተገልጾ ነበር። ይህ ክፍያ ህወሓት ሶስተኛውን የህዳሴ ግድብ ውሃ ሙሌት እንዲያስተጓጉልና በጦርነቱ እንዲቀጥል እንደሆነም ታውቋል። በተጨማሪም ግብጽ በየ45 ቀኑ 500 ሺህ የአሜሪካን ዶላር በዚሁ የስለላ ድርጅት አማካኝነት ለህወሓት እየለገሰች እንደቆየችም ተገልጿል። የሰሞኑ የቴዎድሮስ አድሃኖም የጉዞም በጤና ሽፋን ይሁን እንጂ ከዚሁ ለህወሓት ከሚደረገው ድጋፍ ጋር የሚገናኝ እንደሆነ ዛሬ እየወጡ ያሉ መረጃዎች ተጠቁመዋል። የቴዎድሮስ አድሃኖም ዋነኛ የጉዞ ዓላማ የግብጽ ድጋፍ እንዲጨምር ለማግባባትና ድጋፉ በቴዎድሮስ አድሃኖም በኩል አድርጎ አውሮፓና አሜሪካ ለሚገኙ የህወሓት የዲያስፖራ ሴሎች እንዲደርስ ከዛም በጥቁር ገበያ አማካኝነት በትግራይ ለሚገኙ የህወሓት አመራሮች እንዲደርስ ለማድረግ ነው። እንግዲህ ሚስጥሩ ይኸው ነው። ልብ ያለው ልብ ይበል። ሰውየውን ማጋለጥ የኛ የኢትዮጵያን ድርሻ ነው። አሁን በዋጃ ግንባር ከፍተኛ የሆነ ውጊያ ከሌሊት ጀምሮ እስካሁን ድረስ ሲካሄድ እንደነበረ ይታወቃል። ቪዲዮውንም ይዘናል። ባላማጣ የሚኖሩ ህወሓትና ህወሓታዊ ዕቃቸውን ሰብስበው ወደ መቀሌ እየኮበለሉ እንደሆነም መረጃዎች ደርሰውኛል። ጀግኖቹ የመከላከያ ሰራዊት፣ የአማራ ልዩ ኃይልና ፋኖ እንዲሁም ትህነግን ወደ ህልሟ ሲኦል ለመላክ በሌሊቱ እያዋከቡ ጀምረዋታል። በዚህ ሁለት ቀን አላማጣና ኮረምም ከትህነግ ነፃ እናደርጋቸዋለን። ቪዲዮውን ተመልከቱት።
ቦታ ያዙ፣ አትሩጥ።
ቦታ ያዝ፣ ቦታ ያዝ፣ ግባው። አንተ ያዘው።
በለው በእናትህ እናቱንና ምንም አያደርግም። በለው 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 በለው፣ ምንም አያደርግም። በቦምብ በለው በለው፣ በቃ አሁን ሞራል መጥቷል። አንተ ወደ ጠላት ተኩስ።
በቃ ጦርነቱ ቆመ። ቦታዝ ቦታዝ፣ አይ አይ ቦታዝ፣ አንተ ቦታ ያዝ። አሁን ሞራል አይመጣልም እንዴ? በዚህኛው ነው። አንተ ቦታ ያዝ፣ ወደዛ።
እንዳለ እንደዚህ ነው። እዚህ እንትን እያለ እየመጣ ነው።
ምንም አያመጣም።
እሱማ ምንም አያመጣም። ሰው እዚህ እያጨበጨበ እንዳይመጣ።
አንተ ባለዲሽቃ መሐመድ መሐመድ ና ና እዚህ። ጌታቸው ገብረ ጽዮን ነው። ገብረ ጽዮን ነው የተያዘ። ገብረ ጽዮን ነው። ዲሽቃ ጠላት እየመጣ ነው። ጥመዱ ጥመዱ። የዚህ ቦታ የሚያቆጣጥር ቦታ ላይ ነው። አትሸበር። ይሄ ሌላ እዛ በላይ ብዙ እናመጣለን ገና። ገብረ ጽዮን ነው። የቱ? አዎ አዎ እ አዎ በአካል ያዙት እኮ።
እሱ ነው።
ምንድን ነው እ ማን የጠራኝ? ምንም አያደርግም። ተው። ጠላት ግን እየመጣ ነው። በዛ ነው እ ጠላት እየመጣ ነው። በዛ ዲሽቃ ዲሽቃ፣ ቦታ ያዝ፣ ቦታ ያዝ።
ዛሬ የምስራች የምስራች፣ ጌታቸው ረዳ ተይዟል።
አንተ ገብረ ጽዮን ነው።
ገብረ ጽዮን ነው።
አንድ ሰው እንዳትተኩስ እያልኩ ነው ካሁን በኋላ። አረ ጦር ምን እናድርገው ጎበዝ? ገብረ ጽዮን ማርያም እግዚአብሔር እዚህ ቤት ውስጥ ያዙት። እዚህ ቤት ተይዞ ተማርኮ ለዛ እኮ ነው የተኮሰ ሰው። ገብረ ጽዮን።
እውነት ነው።
አዎ።
ገብረ ጽዮን
እና ገብረ ጽዮን ገብረ ጽዮን ገብረ ጽዮን እና እዚህ ይዘውታል። አቤት ውስጥ ነው።
እሱን ለማስለቀቅ አሁን ማረጉ ጥረት
ምንም አስለቅቁ። እንሞታለን፣ እንተላለቃለን፣ በቦምብ እንጨራረሳለን። አንተ ጦሩ እንዳለ ረጨ ጥይቱ ወደ ላይ
ግባ ስተኩስ የነበር።
እየመጣ ነው። ዝቅ በል ዝቅ በል። ገብረ ጽዮን ገብረ ጽዮን ቦታዝ ቦታዝ እ ከኋላ እየመጣ ነው። አንተ ዋችን ሬዲዮ እኮ ታስመተኛለህ።
ስማ፣ ጥይት ያስፈልጋል።
አረ ምን ረጭቶታል እንዴ ጦሩ ወደ ላይ?
አይደለም የዲሽቃ።
የዲሽቃው።
ይኸው አለና ቆይ ሄደ በእናትህ።
አንተ ወደዛ ተኩስ ሞኝ። ደብረ ጽዮን ነው እ? እኔ ነው ምን እያልክ ነው? አቅምን አታውቅም እንዴ? ምን እያልክ ነው? እሺ አንተ አረጋጋ ግባና ማን ይሰማል አሁን? ቆርበት ተዞር በለው።
ምንድን ነው?
ሰውን አቅም እንዴ?